ሰላም፣ እንዴት ናችሁ? በያላችሁበት የልዑል እግዚአብሔር ሰላም ከሁላችሁም ጋር ይሁን። ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። የማሳያችሁ ለጸጉራችን የሚሆን ቅባት ነው። እንደኔ ስስ ጸጉር ላላችሁ ልጆች ብትጠቀሙት አሪፍ ነው ያልኩትን ነው የማሳያችሁ። እዚህ ጋር የኮኮናት ቅባት ነው። እዚህ ጋር ደግሞ የቫዝሊን ፈሳሹ ቫዝሊን፣ ይሄን ሁለቱን አንድ ላይ mix አደርጋለሁ ማለት ነው። እዚህ ጋር ባዶ እቃ ላይ ይሄን ወደዚህ ገለብጣለሁ የተወሰነ የሚበቃኝን ያህል። እንዲሁ ይሄንን ጨምራለሁ። ለአሁን የሚበቃኝን ያህል mix አድርጌያለሁ። በቀጣይ እቀባለሁ ፀጉሬን ማለት ነው። ስንቀባ በደንብ ራስ እስኪል ድረስ መቀባት አለብን። እንደዚህ እናዳርሰዋለን። በደንብ ራስ እስኪል ድረስ መቀባት አለብን። እንደዚህ ማሳጅ እናደርገዋለን። እንደዚህ ቅባት አለው። ትንሽ ጨምራለሁ።
እርግጠኛ ነኝ ይታያችኋል። በደንብ ነው የተቀባሁት። ስትጨርሱ ተቀብታችሁ አበጥሩት፣ በኋላ እንዳያስቸግራችሁ ስትታጠቡት። እንደዚህ አይነት ማበጠሪያ ብትጠቀሙ አሪፍ ነው። ፀጉር ብዙ አያወጣም፣ አሪፍ ነው። ጭፉን በደንብ ነው የተቀባሁት። በነገራችን ላይ ብዙ ቅባት አለው። በቀጥታ እንደዚህ ተቀልለና ለ2 ሰዓት ያህል አቆየዋለሁ። ከ2 ሰዓት በኋላ አታጠባለሁ። እስከዛ ድረስ ግን እንደዚህ በላስቲክ እንደዚህ ማሰር መቻል አለብን። እንዲሁም ለፊታችን fresh ሬት ብንጠቀም አሪፍ ነው። አሁን እኔ አልፎ አልፎ ነጠብጠብ አለብኝ፣ ሬት እቀባለሁ ማለት ነው። ሁል ጊዜ ብንቀባው አሪፍ ነው። በዚህ መልኩ ተቀብቻለሁ። ከ10 ደቂቃ በኋላ ፊቴን እታጠባለሁ። ፀጉሬን ከ2 ሰዓት በኋላ ማለት ነው። ለፊታችን መታጠቢያ የሚሆን የፓፓያ ሳሙና፣ ይሄ የፓፓያ ሳሙና ነው። በጣም አሪፍ ነው ለፊታችን። ይሄውና ይታያችኋል በደንብ እርግጠኛ ነኝ። ይሄን ሳሙና ተጠቀሙ ለፊታችሁ። እንዲሁም ማታ ማታ ይሄንን ሽታ ያላቸው ሎሽኖች ከምንጠቀም ይሄን ብንጠቀም አሪፍ ነው። አሁን ፀጉሬ እንድታጠብ ነው። 2 ሰዓት ሆኖታል ማለት ነው። የምታጠብበት ሻምፖ መጀመሪያ በዚህ እታጠባለሁ። ሁለተኛ እና ሶስተኛ በዚህ ነው የምታጠበው ማለት ነው። ፎረፎር ካለባችሁ ይሄንን ለ5 ደቂቃ ያህል እንዳለ ሻምፖ ማቆየት ትችላላችሁ ከፀጉራችሁ ላይ። ታጥባችሁ ስትጨርሱ treatment ማድረጊያ በዚህ በጣም አሪፍ ነው። ፀጉራችን ብዙ እንዳይነቃቀል ይረዳናል ማለት ነው። ፀጉሬ ታጥቤ በፎጣ ነው ያደረኩት።
ታጥበን ከጨረስን በኋላ ይህንን መቀባት መቻል አለብን፣ ፀጉራችን እንዳይደርቅ። በተለይ ጫፍ ጫፍ በደንብ መቀባት ያስፈልገዋል፣ ድርቅ ስለሚል። ፀጉራችን ቀስ አድርገና በእንደዚህ አይነት ማበጠሪያ ማበጠር አለብን። መጀመሪያ ጫፍ ጫፉን ከታጠብን በኋላ በ treatment ማድረጊያ ፀጉራችን በደንብ ማሸት አለብን፣ እንዳይበጣጠስብን ያግዘናል ማለት ነው። ስናበጥረውም አያስቸግረንም። አሁን እኔ እዚህ ጋር ምንም ነገር የለም፣ ትንሽ እንደዚህ በቃ የሚበጣጠሰው ነገር ይቀንሳል ማለት ነው። የዛሬው ቪዲዮ ይህን ይመስላል። ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ስለምትሰጡ ሀሳብ አስተያየት አመሰግናለሁ።